ፀሐይ ለቤተሰብ ከብሩክቲ ጋር። ይህ ፕሮግራም ከቅድመ ወሊድ እስከ 7 ዓመት ባለው መሰረታዊ ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ እንዲሁም ስሜታዊ እድገትን ስለማዳበር ይዳስሳል። ለልጆች የተሟላ እድገት ቤተሰብን ማብቃት። ፀሐይ ለቤተሰብ ከብሩክቲ ጋር።
በተፋቱ ወላጆች ወይም ደግሞ ጤናማ ባልሆነ ትዳር ውስጥ እያደጉ ያሉ ልጆች የአካል፣ የመንፈስ፣ የስሜትና የስነ ልቦና ችግር ሊገጥማቸው ይችላል። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በዊዝኪድስ ወርክሾፕ እየተዘጋጀ የሚቀርብላችሁ ፀሐይ ለቤተሰብ ከብሩክቲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራም በቀዳማይ የልጅነት ዘመን ማለትም ከቅድመ ወሊድ እስከ 7 ዓመት ባለው የእድገት ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ፣ ስሜታዊና መንፈሳዊ ጉዳዮችን ያማከሉ በጥናት የተደገፉ መረጃዎችን ከባለሙያዎች ለእናንተ እናደርሳለን።
ፀሐይ ለቤተሰብ ከብሩክቲ ጋር።
የእነዚህ ትርጉሞች ግን አሁን እውነት ስንል ለምሳሌ እውነት ከመታመን ጋር በጣም የተያያዘ ነገር ነው። አሁን ቤት ውስጥ በተለይ ወላጆች ጋር አለመውስለት ብቻ እውነተኛነት የሆነ ይመስላቸው። እኔ ለትዳሬ ታማኝ ነኝ፣ ግን ታማኝ ውጭ አለመተኛት ብቻ ላይሆን ይችላል። ታማኝ ቅድም አሁን ልክ commitment በብዙ level እንዳስቀመጥክልን commitment በስሜት፣ commitment በንግግር እንዳልከው መታመንም የስሜትም መታመን ያስፈልጋል ብዬ አስባለሁ።
እንደው ርዕሰ ጉዳያችን ስላልሆነ ነው እንጂ ይህ በትዳር ውስጥ ያለመታመን ጉዳይ የአካል ብቻ አይደለም። እንደውም ከባዱ አለመታመን ያለው emotional infidelity፣ የስሜት አለመታመን። አንዲት ሙዚቀኛ ሰሞኑን አንተ ምን ሆነሃል ምናምን ብላ የስሜት አለመታመኑን በውስጥ ውስጥ ታነሳለች። ሌላም እንደዚሁ ሙዚቀኛ ምን ትላለች? ከገላሽ ብሎ ከስሜት ከልካይ ትለዋለች። ማለት ሰውነቱ ግን ስሜቱ emotionally የለም የለም። እና የስሜት አለመታመን በጣም ከባድ ነው። Emotional አንዳንድ ጊዜ ከሚስቱ ጋር ሊያወራ የሚገባውን ነገር ከሌላ ሴት ጋር የሚያወራ ከሆነ emotional infidelity ነው። ከባሏ ጋር ማውራት የሚገባትን ነገር ስሜታዊ በጣም የባልና ሚስት ጉዳዮች የምንላቸው ማለት ነው፣ ከሌላ ወንድ ጋር ማውራት የሚቀላት ከሆነ ስሜቷ እየሸሸ ነው ማለት ነው። የቴክኖሎጂ ደግሞ cyber infidelity እኮ አሁን ትልቅ ጉዳይ ሆኗል እኮ በ social media ው፣ በፌስቡኩ፣ በምናምኑ ላይ ከዛ የምናያቸው ነገሮች፣ የምንጻጻፋቸው ነገሮች፣ አንዳንዶቹ ይሄ ሰው ምንም በአካል አልሄደም ከሌላ ሴት ጋር፣ እሷም ከሌላ፣ ግን በ text message እና በተለያዩ ግንኙነቶች መካከል የሚፈጠረው ነገር ያለመታመን አንዱ ክፍል ነው። እነዚህ እያደጉ ሄዶ እኮ ነው መጨረሻ ላይ የአካልም አለመታመን ድረስ የሚመጣው ማለት ነው። እና ግን ይሄኛውም ብቻ ደግሞ አይደለም። ከዚህም አልፎ ጉዳይን ገቢውን የሚደብቅ እኮ አለ፣ ውሎውን የሚደብቅ እኮ አለ። ከጓደኞቹ ጋር ቁጭ ብሎ ሆኖ አይ ስራ ቦታ ነኝ ወይም ዛሬ የማመሽበት ስራ አለኝ፣ ምንም እኮ ሌላ ነገር ውስጥ እኮ አልገባም። እንደው ከወሲብ ከምናምን ጋር በተያያዘ ነገር ሌላ ነገር ውስጥ አልገባም፣ ግን እየዋሸ ነው። ይሄ ግንኙነቱ መካከል ያለውን የተፈጠረውን ክፍተት ያሳየናል። ለቤተሰብ ስትረዳ ሲረዳ ከሚስት ደብቆ ከባል ደብቃ የሚያደርጉ እኮ አሉ። እነዚህ እየተደመሩ ነው እንግዲህ መጨረሻ በቃ እያበላሹት ነው የሚሄዱት።
ጤናማ ያልሆነ
በአንድ ጊዜ ሰዎች ትዳሬ በቃኝ እስከ ማለት ድረስ አይደርሱም። በአንድ ቀን አይደለም፣ በአንድ ቀን የአንድ ቀን ግጭት እዛ ጋር አያደርስም። ትንሽ የምንለው አለመታመን፣ ትንሽ የምንለው ውሸት በትዳር ውስጥ የለም። እውነት ስንል ይህንን ሀሳብ አስረግጠን ማለፍ አለብን።
በጣም ደስ የሚል አባባል፣ ማለት ትንሽ የምትባል ውሸት የለችም፣ ትንሽ የምትባል አለመታመን የለም። ይሄ እንግዲህ ቃልም ስሜትንም ተግባርንም በእያንዳንዱ በምንሰራው ነገር ውስጥ እንትን ያደርጋል ማለት ነው። ስለዚህ አሁን የነዚህ የገለጽክልን ማዕዘኖች መንገዳገድ ወይም እነሱ ላይ የሚፈጠሩት ክፍተቶች ከሆኑ ወይም ደግሞ እንደ ችግር ማየት እንችላለን። የእነሱ አለመኖር ነው ጤናማ ያልሆነ ነገር የሚያመጣው ማለት እንችላለን።
ትክክል። እንግዲህ መግባባት ሲያቅት፣ ውሸት ሲገባ መሀል ላይ፣ መተማመን ሲጠፋ፣ መከባበር ከሌለ፣ እንክብካቤ ከጎደለ እና ለትዳሩ ቁርጠኝነት ማሳየት ካልተቻለ ተናጋ ማለት ነው መሰረት። አንዱ ደግሞ ሲናጋ ሌላውን እየወሰደ ይሄዳል። መከባበር ሲጠፋ ስሜቷን ሲያከብር ነው አይደል? ለስሜቷ እንክብካቤ የሚያደርገው ወይም የምታደርገው እሷ። እዚህ አንዱ ሲላቀቅ አንዱ፣ ያ ደግሞ የሚመጣው ካለመግባባት፣ ካለመረዳት ነው። አለመረዳት ደግሞ ውሸትን እየወለደ ይመጣል። ይህም መጨረሻ ላይ ቁርጠኝነት ይጠፋል እና አንዱ አንዱን እየሳበ ነው የሚሄደው። ብቻ እንደው በዚህ ቅደም ተከተል ባይሆንም እየሳበ ነው የሚሄደው እና አንዱ በቃ እንግዲህ አንዱ ምሰሶ ከተነቀለ በኋላ እድሜው እያጠረ ነው የሚመጣው አይደል? የዛ ህንፃ ሌላኛውም ምሰሶ እንዲህ እያለ መጨረሻ ላይ ይወድቃል እና ጤናማ ያልሆነውን ደግሞ በግልባጩ ይሄ ይወልደዋል።
ለትዳር መሰረታዊ የሆኑ ምሰሶች ብለህ አሁን አምስቱ ምሰሶች ስትነግረን እዛ ውስጥ የኑሮን ጫና አላነሳህም እና እንግዲህ ኑሮ ሲደቁሰን ትዳሩን እንዴት ነው የምናጣፍጠው እና እንዴት ነው እሱን ደግሞ ከነዛ pillar ኦች ውስጥ ኑሮን ወይም ደግሞ ገንዘብን እንደ አንድ እንትን ያልተቀመጠበት ምክንያት?
እንደው ነጥለን ፋይናንስ ገንዘብን አላወጣነውም እንጂ አሁን የቁርጠኝነትና መሰጠት የ commitment ውስጥ አንዱ እና ትልቁ የሚገባው ጉዳይ የገንዘብ ጉዳይ ነው። አሁን አሁን እኮ የቅድመ ጋብቻም ስልጠናዎች ይሁን ማከርም ላይ ከሚገቡት ነጥቦች ውስጥ አንዱ marriage and finance ነው። ጋብቻና ገንዘብ፣ ጋብቻና ኢኮኖሚ አንዱ ራሱን የቻለ መዳሰስ ያለበት ነው። ምክንያቱም ኑሮ እንግዲህ ሲመራ አሁን ያለንባት ዓለም monetary world ናለ እንላት የገንዘብ አስፈላጊ የሆነባት ዓለም ናት። መሰረታዊ ፍላጎትን ለማሟላት፣ ልጆች ሲመጡ ልጆችን መሰረታዊ ፍላጎት እያሟሉ ለመቀጠል፣ ኑሮን እያሻሻሉ ለመኖር ገንዘብ አስፈላጊ የሆነበት ጊዜ ነው። ይሄ እንግዲህ ቁርጠኝነት፣ አሁን አንድ ሰው ለትዳሩ ቁርጠኛ ነው፣ ለቤተሰቡ ቁርጠኛ ነው ሲባል አንዱ ቁርጠኝነት የሚታየው እዚህ የገንዘብ ቁርጠኝነት ላይ ነው። ኑሮን ለማሻሻል ሌት ተቀን ይደክማል፣ እሱም እሷም ትደክማለች ማለት ነው። አንዳንድ ጊዜ የግጭት መንስኤ የሚሆነው የገንዘብ ማጠር ብቻም አይደለም፣ የገንዘቡ መብዛትም፣ ይሄ በቁጥር ከወሰድነው ማለት ነው። መብዛትም ማነስም ችግር ይሆናል። ግን ችግር የሚሆነው ገንዘቡ አይደለም። ለገንዘቡ የምንሰጠው ትርጉም እና ገንዘቡን የምናውልለት ዓላማ ነው፣ የምናስተዳድርበት መንገድ ነው። ባል በጣም ለፍቶ ጥሮ ግሮ ደክሞ ሰርቶ ለኑሮዬ፣ ለቤተሰቤ፣ ለልጆቼ ብሎ ገንዘብ ሲያመጣ ሚስት የምታባክን ከሆነ፣ ሚስት እንደምንም አድርጋ ኑሮዋን አብቃቅታ ምናምን እየኖረች እሷም ለፍታ ጥራ ግራ ገንዘብን ስታመጣ ባል ገንዘቡን የሚበትን ከሆነ፣ ገንዘቡ መጠኑ ብዙም ይሁን ትንሽም ይሁን ግን አለመግባባት ይፈጥራል። የሚያስተዳድሩበት መንገድ። ይሄ የሚያሳየው ምንድን ነው? አንተ ለኑሯችን አታስብም፣ አንቺ እያሰብሽ አይደለም፣ እኔ ለፋለሁ፣ አንቺ ታባክኛለሽ የሚል ነገር ነው የሚመጣው። ይሄ እንግዲህ ቁርጠኝነቱ ስለላላ ነው እንጂ አንዳንድ ሰዎች በገንዘብ ማነስ ሰበብ ሲጋጩ እናያለን። አንዳንዶቹ ደግሞ ኑሮዬ ከተስተካከለ በኋላ ይኸው ባሌ ቤቱን ጠላ ወይም ሚስቴ በቃ እንደ ድሮ አልሆናለች ወደሚል ሀሳብ ውስጥ ይመጣሉ። አንዳንድ ጊዜ ራሱ በቃ አሁን እኮ ብንፋታም ችግር የለውም፣ በቃ ይኸው ይኸው እንዲህ አይነት ነገር እየተፈጠረ ይመጣል ማለት ነው። ስለዚህ ለገንዘብ ያለን ትርጉም፣ ገንዘቡን የምናውልለት ዓላማ፣ ለገንዘቡ የምናሳየው ድካም ለማምጣት ኑሮውን ለመደጎም፣ ከዛ የምናስተዳድርበት መንገድ እጅግ በጣም ወሳኝ ጉዳዮች ናቸው። ይሄ እንደ ቁርጠኝነት ውስጥ ስለሚካተት ለብቻ ላወጣ ነው እንጂ የቁርጠኝነት አንድ አካል ነው እና በጣም ወሳኝ።
ለወላጆች፣ አሳዳጊዎችና ሞግዚቶች በልጆች አስተዳደግ ዙሪያ በቪዲዮ የታገዙ አጫጭር ስልጠናዎችን በኢንተርኔት እንደምንሰጥ ያውቃሉ? www.t4f.et ላይ ሲመዘገቡ ስልጠናዎችን መውሰድ፣ ተጨማሪ ግብአቶችን ማግኘትና በልጆች አስተዳደግ ዙሪያ ለሚኖራችሁ ጥያቄዎች ከባለሙያዎቻችን ቀጥታ ምላሽ ያገኛሉ። የፀሐይ ለቤተሰብ የወላጅነት ትምህርት ቤታችንን ዛሬውኑ ይቀላቀሉ።
ጤናማ የሆኑ ግንኙነት ባላቸው ሰዎች ውስጥ የተፈጠሩ ልጆች የራሳቸው የሆነ ጥንካሬ ይኖራቸዋል። እዛ ውስጥ ደግሞ ጤናማ ያልሆነ ግንኙነት ውስጥ የተፈጠሩ ልጆች ምን አይነት ችግር ይታይባቸዋል? ወደፊትስ ምን አይነት ጉዳት ይገጥማቸዋል?
በጣም መሰረታዊ ነጥብ ነው። እንግዲህ ልጆች እምነታቸው፣ አስተሳሰባቸው፣ የህይወት ዘያቸው ሁሉ ከሚቀረጽባቸው መንገዶች መካከል አንዱ አስተዳደግ ነው። እየሰሙ የሚያድጉት ነገር እንዲሁም ደግሞ ሞዴል እያደረጉ አርአያ አብነት እያደረጉ የሚያድጉት ነገር ትልቁን ተጽዕኖ ይይዛል። ከዚህ በተጨማሪ በህይወት ልምዳቸው ደግሞ ራሳቸው እያዳበሩት የሚሄዱት ነገር እንደዚሁ ተጽዕኖን ይፈጥራል እና እንደው ሰፊውን ድርሻ የሚይዘው አስተዳደግ ነው። አስተዳደግ ብቸኛው ነገር ባይሆንም አስተዳደግ ግን ሰፊውን ስፍራ ይይዛል። እችን ዓለም የሚረዱበት መንገድ፣ የዓለም መመልከቻ መነጽራቸው በቤተሰብ ውስጥ ተቀርጾ ይመጣል። በስነ ልቦና ሳይንስ የማማከር ሳይንስ ውስጥ አንድ ትልቅ ሀሳብ አለ። ውስጥ ያለውን ህፃን መፈወስ፣ healing the inner child። ብዙ ጊዜ ትልቅ ሆነን አሁን ባለንበት የወጣትነት የጉልምስና ምናምን እድሜ ላይ የሚፈጠሩብን ችግሮች ዛሬ የተፈጠሩ ነው የሚመስለው ለብዙ ሰው። ነገር ግን መነሻቸውን በደንብ አድርገን ስናጠናው ወደኋላ ስንሄድ በልጅነታችን በአስተዳደግ ጉዟችን ውስጥ የተፈጠሩ ብዙ ምክንያቶች እዛ ውስጥ ይገኛሉ። እዚህ ያልተፈወሰው ህፃን ነው ዛሬ ጎርምሶ ወይም ጎልምሶ የሚያስቸግረው ማለት ነው። እንዲህ አሁን እኔ ተምሬያለሁ፣ እንደዚህ ብያለሁ፣ አውቄያለሁ፣ እዚህ ደረጃ ላይ ደርሻለሁ፣ ኑሮ ተስተካክሏል፣ እንደዚህ ሆኛለሁ። ለምንድን ነው የማልለወጠው? ለምንድን ነው ይህ ነገር የማይመጣው ስንል እስቲ ውስጥ ያለውን ህፃን እንመርምረው ይባላል እና እሱ ሲታከም ትልቁ ሰውዬ ይታከማል። እዛ ነው በስነ ልቦናው ህፃኑ የሰውየው አባት ነው የሚባለው እና ሰውየውን ዛሬ ያለውን ትልቁን ሰው የሰራው ያ ህፃን ነው። እዚህ ያ ህፃን ማንነት የተቀረጸው ደግሞ በቤተሰብ ውስጥ ነው። ጤናማ በሆነ ቤተሰብ ውስጥ የሚያድጉ ልጆች ጤናማ የሆነ ቁርኝትን አዳብረው ያድጋሉ ከወላጆቻቸው ጋር። እነሱ ብቻ ማዳበራቸው አይደለም፣ የሚያዩት ቁርኝትም ጤናማ ስለሆነ ጤናማ ቁርኝነትን ለመመስረትም ደግሞ ራሳቸውን ያዘጋጃሉ። እዚህ ነገ አድገው የፍቅር ግንኙነት ቢጀምሩ፣ በስራ ዓለም ከስራ ባልደረቦቻቸው ጋር ቢገናኙ፣ ማህበረሰባቸው ውስጥ ሲኖሩ ከሰው ጋር ያላቸው የሰው ለሰው ግንኙነት ጤናማ ይሆናል። ይሄ ግንኙነት ላይ ብቻ ግን አይደለም የሚያተኩረው። የብዙ ስኬቶቻችን ቁልፉ ነገር ጤናማ ግንኙነት ነው። ስለዚህ የስኬት ጉዟቸውም ላይ ነው። እነዚህ ልጆች ትምህርት ቤቱ ሲሄዱ ሰላማዊ አይምሮ፣ ጤናማ ስሜት ነው ያላቸው። አስተማሪው የሚሰጣቸውን ነገር ለመቀበል በጣም ዝግጁ ናቸው። ብዙ ጊዜ ትምህርት ቤት ውስጥ እኔ አስተማሪም ነበርኩኝ እና ትምህርት ቤት ውስጥ ርዕሰ መምህርም ሆኜ ሰርቻለሁኝ። አንዳንድ ልጆች በትምህርት ደክመው ውጤታቸው ዝቅ ብሎ ሲመጣ ጥሩ የነበሩ ልጆች ማለት ነው። ምንድን ነው ለማየት ሲሞክር ቤተሰብ ጋር የተፈጠረ ችግር አለ። እናትና አባት ጋር ሰላም የማያዩ፣ ለእናት የተወረወረ ነገር አርፎበት የሚመጣ ሕፃን ልጅ አለ። ተለያይተው ደግሞ ከሆነ እናት ትመጣለች በጎን፣ ልጄን ለማንም እንዳትሰጡ ትላለች። አባት ይመጣል በጎን። በቃ ልጆቹ ግራ እስኪጋቡ ድረስ ደርሶ በዚህ ጭንቀት ውስጥ ሆኖ ነው ክፍል ውስጥ የሚቀመጠው። እንደውም አስተማሪዎችን ሳሰለጥን የምላቸው ምንድን ነው፣ ሙሉውን ሕፃን ተመልከቱት። ከተማሪው በፊት ሰውየው ይምጣ መጀመሪያ። ያ ሕፃን ሲመጣ ፊዚክስ፣ ኬሚስትሪ፣ ባዮሎጂ ወይም ደግሞ ሂሳብ፣ ሳይንስ፣ ቋንቋ ለመማር ብቻ አይደለም የሚመጣው። ሲመጣ ስሜት ይዞ ነው የሚመጣው። ሲመጣ አካል ይዞ ነው። እንሰማለን አይደለ? ትምህርት ቤት ውስጥ የሚወድቁ ህፃናት ምናምን በረሃብ ምክንያት ማለት ነው። አካል አለ። ስለዚህ አካላቸውን፣ ስሜታቸውን፣ አእምሯቸውን፣ ማህበራዊ ህይወታቸውን ይህን ሁሉ ነገር ኃላፊነት ወስዶ ነው ክፍል ውስጥ ያለው። ስለዚህ ጤናማ ግንኙነት ውስጥ ያሉ ልጆች ግን እነዚህ ነገሮች ሁሉ ተፈቶላቸው ስለሚመጡ ቤት ክፍል ውስጥ ቁጭ ሲሉ ትምህርት የመቀበል አቅማቸው፣ ሌላው ራሳቸው ላይ ያላቸው ልበሙሉነት፣ ራሳቸው ላይ ያላቸው እምነት፣ ራሳቸውን የሚረዱበት፣ እኔ ትርጉም ያለኝ ፍጥረት ነኝ ይላሉ። ጤናማ ግንኙነት ውስጥ ነው ያደጉት። እኔ ዋጋ አለኝ፣ እኔ ተወዳጅ ነኝ። ምክንያቱም ፍቅር ነዋ ከእናትም ከአባትም የሚያዩት። እዚህ እኔ ተወዳጅ ነኝ፣ ራሳቸውን መቀበል ይማራሉ። ይሄ ደግሞ ሌሎችን እንዲቀበሉ እድል ይሰጣቸዋል። ራሳቸውን ሲያከብሩ ሌላውን ማክበር ይችላሉ። ራሳቸውን ሲረዱ ሌላውን መረዳት ይችላሉ።
በዚህ መልክ ይመጣሉ። እዚህ ደግነት፣ ልግስና፣ እነዚህ የምንዘረዝራቸው የበጎነት እሴቶች ይኖራቸዋል። እንደዚህ አይነት ልጆች ጥሩ ጓደኝነት መመስረት ይችላሉ። Social አይቸገሩም። አንዳንድ ህፃናት ተለይተው ነው የሚቀመጡት። ብቻቸውን መቆዘም ነው በዛ እድሜያቸው ውስጥ የማይጠበቅ ማለት ነው። እና ይሄ ሁሉ የሚመጣው የሆነ ተሸክመው የሚመጡት ጤናማ ያልሆነ ነገር ስለሚኖር ነው። እና ሁለንተናዊ ነው ተጽዕኖ። ጤናማ ሲሆን በበጎ፣ ጤናማ ሳይሆን ሲሆን ደግሞ በጎ ባልሆነ መንገድ የልጆች ሰብዕናም እድገትም ላይ በጣም ትልቅ ተጽዕኖ ነው የሚያሳርፈው። ስኬታቸውም ላይ ከባድ ተጽዕኖ ነው የሚኖረው።
እንዴት ነው አሁን ወላጆች ልጆችን ሲያሳድጉ ግጭቶች ይፈጠራሉ፣ ግን ራሳቸውን እያወቁ እየኮተኮቱ ያንን ትዳር እንዲለመልም የሚያደርጉት?
ትዳር ውስጥ፣ ትዳር ብቻ አይደለም፣ በየትኛውም ግንኙነት ውስጥ ግጭት የማይቀር ከሆነ ግጭትን እንዴት ማስተዳደር እንዳለብን፣ እንዴት መፍታት እንዳለብን ማወቅ ነው የሚጠበቅብን ቀዳሚ ነገር። ይህን መሰረታዊ እውነት መረዳት ነው። ተጋጭቼ አላውቅም ምናምን ምንትን ከእውነት እየራቀ፣ ምክንያቱም ሁለት የተለያዩ ሰዎች ናቸው የሚጋቡት። ብዙ ልዩነቶቻቸውን እኮ አስታርቀው ማለት ነው። በሂሳቡ ይሄ የጋራ የሚባል intersection የሚባል ነገር አለ አይደለ? እዚህ እዛ ላይ ደርሰው እሱ አብሮ ለመኖር፣ ባል ሚስት ሆኖ ለመኖር በቂ እንደሆነ ሲያውቁ ነው እንጂ እኮ ፍጹም አንድ አይነት ሆኖ እኮ አይደለም የሚመጡት። እንደውም የሚፈለጉ ደግሞ ልዩነቶች አሉ፣ ለቤተሰቡ የሚጠቅሙ ማለት ነው። እዚህ የእሷ ጉድለት በሱ፣ የእሱ ጉድለት በእሷ ተሞልቶ ሙሉ ቤተሰብ ይሆናል ማለት ነው። እና እነዚያ ደግሞ ልዩነቶች ይኖራሉ። ልዩነቶቹ ግን አብረው የማያኗኑሩ አይነት ልዩነቶች አይደለም የሚሆኑት። Basic መሰረታዊ ነገሮች ላይ አንድ ይሆናሉ። ስለዚህ እነዛ ልዩነቶች እንደው አንዳንድ ጊዜ ግጭት መፍጠራቸው አይቀርም። ግጭቶቻችን አንዱ ትልቁ ነገር ልጆች ግጭት እንዳለ ማወቅ አለባቸው። ነገ ደግሞ የሆነ ፍጹም የሆነች ዓለም ጠብቀው እነሱን በግንኙነታቸው ውስጥ እንዳይዛባባቸው እነዛን አንዳንዴ ይጠይቃሉ ልጆች፣ አይጠይቁሽም? ተጋጭታችሁ ግን ታውቃላችሁ ምናምን ብሎ፣ ተጨቃጭቃችሁ ግን ታውቃላችሁ ብሎ፣ ለምን ፊት ለፊት ስለማያዩት ማለት ነው። ይሄ ጥሩ ነገር ነው ለልጆች አእምሮ። እነሱን አስገብተን ቁጭ ብለን እርስ በርስ መነጋገር፣ ልዩነቶቻችንን በደንብ እንደው መጨቃጨቅም ካለብን ልጆች ባያዩት የተሻለ ነው። ያ ማለት ግጭት እንደሌለ አውቀው ማደግ ማለት ፍጹም ደግሞ ነው ብለው መሄድም ደግሞ የለባቸውም። ነገ እነሱም ግንኙነት ሲመሰርቱ እንዳይደነግጡ ማለት ነው። ከዛ ባለፈ ግን ሁልጊዜም ልጆቻችንን ትልቁን ሰውዬ እያሳደግን እንደሆነ አስበን፣ እያንዳንዱ ድርጊታችን እነሱ ሕይወት ውስጥ የሚፈጥረውን ተጽዕኖ ተረድተን በመረዳት፣ ይሄ conscious parenting ይባላል። በቃ አስበን ሆን ብለን ልጆቻችንን ማሳደግ እያሰብን ማለት ነው።
ሆን ብለን የሚለው ቃል በጣም ነው የምወደው። ሆን ብለን ማድረግ።
እንዴ አንድ የእርሻ መሬት በአግባቡ አርሰን ከስክሰን ምርጥ ዘር አምጥተን ዘርተን በመስመር በደንብ አድርገን ተንከባክበን እያረምን ብንጠብቀው ያበቅላል። ዝም ብለን ብንተውም ያበቅላል። ዝም ብለን ብንተው ልዩነቱ በሁለቱ መሬቶች መካከል ያለው ልዩነት የምንፈልገውን ነገር ነው ያበቀለልን ወይስ አይደለም? የምንጠብቀውን ያህል ምርት ሰጥቶናል ወይስ አልተሰጠንም? ዝም ብለን የተሆነው መሬት ማደጉ መብቀሉ አይቀርም፣ ግን አረሙንም ምኑንም በቃ ውበት በሌለው መንገድ ምናምን ዝም ብሎ የማይጠቅም ነገር አብቅሎ ነው ቁጭ የሚለው። ሆን ብለን ስናደርግ ግን ያን መሬት በስርዓቱ አርሰን በሚገባው መልክ ዘርተን ተንከባክበን የማሳደግ ያህል ነው። ስለዚህ ወላጅነት ሆን ብለን የምናደርገው ነገር ነው። ዝም ብሎ የምናሳድገው አይደለም።
የብዙ ሰው ፍላጎት ጤናማ በሆነ ትዳር እነሱም ደስተኛ ሆነው ልጆቻቸውም በጣም ጠንካራ ልጆች ሆነው እንዲያድጉ ነው የሚፈለገው እና ግን ይህ ሳይሳካ ይቀራል። ቅድም እንዳልነው የተለያዩት እነዛ ዋና ዋና ማዕዘናቶች ፈርሰው ፈርሰው በቃ ይሄ ትዳር መቀጠል አይችልም ብለው ሊወስኑ ይችላሉ ወላጆች፣ ወይም መለየት አለብን ብለው ሊወስኑ ይችላሉ። እና አንድ ወደዛ ውሳኔ የሚወስዳቸው ነገር ምንድን ነው? እዛ ደግሞ ደረጃ ላይ ከደረሱ ልጆቻቸውን እንዴት አድርገው ከብዙ ጉዳት ማዳን ይችላሉ? በዛ ውስጥስ የሚያልፉ ልጆች ምን አይነት ጉዳት ይደርስባቸዋል?
ከባድ ሀሳብ ነው። አዎ፣ እኔ በስነ ማማከርም ምንም ላይ በጣም ከሚከብዱኝ ጉዳዮች አንዱ በቃ ሰዎች ፍቺ ላይ ደርሰው ደምድመው ሲመጡ ማየት ነው። አንዳንድ ጊዜ ግድ ነው የሚሆነው መቼም ትዳር ባይፈርስ መልካም ነው። የተጀመረ ጉዞ በቃ በደንብ ልጆች ፋፍተው አድገውበት፣ ምክንያቱም ፍቺ በበዛ ቁጥር እንደ ማህበረሰብ ነው እየታመምን የምንሄደው እና እሱ ባይኖር በጣም ደስ ይላል። ግን ደግሞ ግድ ሆኖ ከአቅም በላይ ሆኖ ግጭቶችን በጊዜው እያስተዳደሩ መሄድ ካለመቻል የተነሳ በቃ የመጨረሻ ውሳኔ ቆርጫለሁ ቆርጫለሁ ተብሎ እዛ ጋር ከመጣ እንግዲህ እዚህ ላይ የሚደረሰው በአንድ ጊዜ አይደለም። በጣም ብዙ ሂደቶችን አልፎ ነው የሚደርሰው እና እዛ ጋር ከመጣ በኋላ ልጆች ደግሞ በጣም የሚደርስባቸው ጉዳት ከባድ ነው የሚሆነው። ፍቺ በራሱ የሚያደርሰው ጉዳት አለ። በቃ የትኛውንም አይነት ፍቺ ይሁን የአባትና የእናት፣ ምክንያቱም ከፍቺ በኋላ ልጆች የግድ ከአንዱ ወላጅ ጋር መኖር ይጠበቅባቸዋል። ሁለት ቦታ ባንዴ መከፈል ስለማይችሉ ማለት ነው። የከፋው ነገር ደግሞ አንዳንድ ጊዜ ከአንድ በላይ ልጆች በሚሆኑበት ጊዜ አንዱ እኔ ጋ አንዱ እኔ ጋ ይሉና ደግሞ ወንድምና እህትን የሚለያዩ ሁሉ ይፈጠራል። በጣም ይሄ መለየቱ ብቻውን እንደው በየቀኑ አባትን በየቀኑ እናትን አንድ ቤት ላይ አንድ ቦታ ላይ ያገኝ የነበረ ሕፃን ታገኝ የነበረች ሕፃን ያንን ማድረግ ሳይችሉ ሲቀሩ በራሱ ጉዳት ያመጣል። የመለየት የመተው እንደየእድሜ ደረጃው ብዙ ትርጉም ነው የሚሰጣቸው ለልጆቹ። ይሄ ትልቅ ጉዳት። የዚህ ጉዳት ደግሞ የበለጠ አስከፊ ነገር የሚሆነው እናትና አባት ከተለያዩ በኋላ የሚኖሩት ህይወት። ቢያንስ ጤናማ ደግሞ አሁን አሁን እኮ ምን አይነት ሀሳብ እየመጣ ነው? ሰላማዊ ፍቺ፣ ሰላማዊ አብሮ ለመኖር ካልተቻለ አንድ የሚያደርገው ገመድ ከተበጠሰ ቢያንስ መለያየቱን ደግሞ ሰላማዊ ማድረግ ለልጆች ሲባል ማለት ነው። እርግጥ ለልጆች ሲባል ብቻ አይደለም። ሰላማዊ ፍቺ ለእናትና ለአባትም ጠቃሚ ነው። በጣም ብዙ ነገር እና ከዚህ አንጻር ሰዎች አምስት መንገዶችን ሊከተሉ ይችላሉ። እንደው ይሄ ከተለያዩ በኋላ ተያይዞ የሚመጣው ልጅን የልጅ ጉዳይ እንግዲህ ባልና ሚስትነቱ ነው የሚቀረው፣
እሱ ነው እንጂ ግንኙነት
አባትና እናትነት አይቀርም። ፍቺ ስለ እናትና ስለ አባት እንጂ ስለ ልጆቹ አይደለም። ልጆቹ አይደለም የሚፋቱት፣ የተፋቱት አባትና እናት ናቸው። ይሄን እንግዲህ እንዴት ነው ቀጥሎ አባትና እናት ህይወታቸው የሚመሩት? የአምስቱን አይነት ግንኙነቶች የሚወስነው ትልቁ ትልቁ ነጥቦች ሁለት ናቸው። አንደኛ ከዛ በኋላ የሚኖራቸው መስተጋብር፣ በልጆቻቸው ጉዳይ፣ አጠቃላይ የህይወት ጉዳይ የሚኖራቸው መስተጋብር፣ ሁለተኛ ተግባቦታቸው። እነዚህ ሁለቱ የዳበሩ በሚሆኑበት ጊዜ አንዳንድ ጊዜ ልጆች እናትና አባታቸው አንድ ቦታ እንደሌሉ እንጂ እንደተለያዩ እንኳን ላይሰማቸው ይችላል። እነዚህ የጠፉ ጊዜ ደግሞ በቃ ሲኦል ነው የሚሆነው ህይወት ማለት ነው በልጆቹ አእምሮ ውስጥ። የመጀመሪያው አንዱ ግንኙነት ምንድን ነው? ምንድነው? ፍጹማዊ ጓደኞች ነው እንደው ብዬ በአማርኛ በመልሰው ደስ ይለኛል። ፍጹማዊ ጓደኛዎች ይሆናሉ ከተለያዩ በኋላ አብሮ ለመኖር ቻሉ። ከዛ በኋላ ግን ተለያዩ። ከተለያዩ በኋላ ግን ብዙ ነገራቸው እንደ ጓደኛሞች ነው የሚሆኑት። ይመካከራሉ። በልጆቻቸው ጉዳይ በጋራ ቁጭ ብለው ይወስናሉ። ልደታቸውን በጋራ ያከብራሉ። ትምህርት ቤት የወላጆች ቀን አብረው ይገኛሉ። መዝናኛ ቦታ ሲሄዱ እንደዚያ እንካ እንካ ለመተያየት እንኳን ሲሆን ሰጥቶ የሚሄድ ምናምን ነገር ላይሆን ይችላል፣ አብረው ሊሆን ይችላል። አንዳንዴ በግል ህይወታቸው እስከ መመካከር የሚደርሱ አሉ። እርግጥ ያው እንደዚህ አይነቱ ግንኙነት ረጅም ጊዜ ላይሄድ ይችላል። ምክንያቱም ሁለቱም ደግሞ የራሳቸውን ኑሮ የመሰረቱ የለ ያን ጊዜ ያው ሌላም አካል በህይወት ውስጥ እየመጣ ስለሚሄድ እነሱ ይሄ መመካከር ምናምን የሚለውን ነገር እንኳን ቢያሳስቡት ግን ጓደኝነቱ እንዳለ ይሆናል። ይሄ ለልጆች በጣም ሰላማዊ፣ አንዳንድ ጊዜ ጭቅጭቅ ከሞላበት አብሮነት የተሻለ ሰላማዊ፣ ለአእምሯቸው ሰላም የሚሰጥ ይሆናል። አባትን በፈለጉ ጊዜ ያገኛሉ፣ እናትን በፈለጉ ጊዜ ያገኛሉ። ያው ለአንዱ አካል ስለሆነ የሚወሰነው በፍርድ ቤት እንደዚህ እያደረጉ መሄድ ይችላሉ። ይሄ ጤናማ ነው። መስተጋብሩም ጥሩ ነው። ተግባቦታቸውም ጥሩ የሆነበት ደረጃ ነው። ሁለተኛው ጥሩ ጓደኛሞች ናቸው። ጉዳያቸውና ጉዳያቸው የልጆቻቸው ብቻ ይሆናል። የግል ህይወታቸው የግላቸው። ቅድሙ ላይ የግል ህይወታቸውንም ይጋራሉ ምናምን። እዚህኛው ላይ ግን የለም። እሱ የተዘጋ አጀንዳ ነው።
ሁለቱ ልጆቹን በተመለከተ ግን አብረው በጋራ ይመካከራሉ፣ አብረው ይወስናሉ፣ ምን ይላሉ። ጤናማ። ሶስተኛው ቁጡ ጓደኛሞች የምንላቸው ናቸው። ያልወጣ ቁጣ አለ፣
አልተሰራም፣
በደንብ በቃ አልወጣም፣ ያ ቁጣው አለ፣ እዚህ ያስታውቃል። ግን በጣም ግልጽ በሆነ መንገድ ልጆች ይታዘባሉ። በቃ ልጅን ሰላም ነሽ ብሎ ይሄዳል። ወይ ደግሞ እሷ ከሆነች እንትን ማሳደጉን ድርሻ ስንት ሰዓት ልምጣ ምናምን፣ ከዛ ውጭ የለም። አለ ግን አለ። ይሄ ልጆችን ትንሽ ይረብሻቸዋል። ምክንያቱም በፊት እናትና አባት ሲገናኙ እንደዛ አልነበረ ምናምን የሚያውቁት፣ አሁን የሆነ ነገር ተፈጥሯል ያውቃሉ። ግን ስሜቱ ሁሌ ያቺ ቅጽበት ትረብሻቸዋለች። አንዳንድ ጊዜ በጣም አውጥተውም ይናገራሉ ልጆች ማለት በቃ እና መሀል ላይ ትንሽ ትንሽ ልክ ያልሆኑ ነገሮችም አባት ስለ እናት፣ እናት ስለ አባት ምናምን ሊያወሩ የሚችሉባቸው እድሎች አሉ። ያቺ ቁጧ ለመሰለል ምናምን ሙከራዎች ይኖራሉ። ማን አለ ቤት ብቻዋ እናት ምናምን እንደዚህ አይነት፣ እሷም ልክ እንደዚሁ ግን
ለማፈን ይሞክራል። ልጆች ያውቃሉ፣
በደንብ ያውቃሉ። አራተኛው አስከፊ ነው። እሳታማ ጠላቶች ናቸው። አለ በቃ ተፋተዋል፣ ግን አሁንም እንደ ሚስቱ ነው የሚያስበው። አንዳንድ ጊዜ ፍርድ ቤት ላይ ምን ያጋጥመን ነበረ? ተቆራጭ ያስቀራል። ከዛ ይመጣል ፍርድ ቤት ቀርቦ ሲጠየቅ ማንንም ጎረምሳ ልትቀልብበት ይላል። ያ ህይወቷ እኮ አይመለከተውም፣ በቃ ዘግቶታል እኮ። አሁንም እንደ ሚስቱ ሊቀና ይሞክራል ማለት ነው። እና ስለ ልጅ ነው ቁረጥ የተባለው፣ አቅሙ ታይቶ ለልጁ የሚያስፈልገው ነገር ታይቶ ነው የተወሰነው። ግን አንዳንዴ ልጆችን ሁሉ ይከለክላሉ። አላሳይም።
እሱን የጎዱ ነው የሚመስሏቸው ወይም እሷን የጎዳች
እንደገና በቃ የተዘጋው ፋይል እንደገና ይከፈትና ደግሞ ልጅን አላሳያለችኝ አላሳያለኝ ልጆችን መበቀያ ሜዳ ያደርጓቸዋል፣ መጫወቻ ያደርጓቸዋል። በጭራሽ እናት እሷ ከሆነች custody ውን እንትኑን የያዘችው አሳዳጊነቱን እሷ በቃ በዚህ መሰረት ልጄ በዚህ ስነ ምግባር ማደግ አለበት ብላ በበጎ የገነባችውን ነገር እሷን ለመበቀል ልጁን በመመረዝ ማለት spoil በማድረግ መጫወቻ ነው የፈለገው፣ እሺ ገንዘብ ነው የፈለገው፣ ይኸው እንደፈለገ ይሁን ልጄ ምናምን እያለ ተቃራኒ፣ ከዛ እሷ የከለከለችውን እየፈቀደ ማለት ነው።
የእሷ ተቃራኒ ለመሆን
ልጁን ሱስ ውስጥ ያስገባት ሁሉ አውቃለሁ። እናትየዋን ለማበሳጨት
ልጅቷ እንደ መሳሪያ
በቃ መሳሪያ ልጆችን በጥላቻ ሁሉ በቃ እናታቸውን ወይም አባትን እንዲጠሉ ሁሉ እስከ ማድረግ ድረስ ማለት ነው። እነዚህ እሳታማ ጠላቶች ናቸው። ይህ በጣም ለልጆች በጣም በጣም ጎጂ ነው። እንደው ይሄንን ነገር በደንብ ታይቶ ለልጆች አስተዳደግ እንደው ዙሪያ ያለ ቤተሰብ መክሮ እምቢ ካሉ መልሶ ለፍትህ አካላት አሳውቆ በማህበረሰብ ሳይንስ ተመክረው ልዩ እንክብካቤና ጥበቃ ለልጆች ሊደረግላቸው ይገባል። እንዲህ አይነት ወላጆች ከሆነ ያሉት እናትን እናቴ አይደለችም አስብሎ custody ውን እሱ ወስዶ ከእናት ጋር ላለማገናኘት እናቴ አይደለችም በይ ብሎ መክሮ አስክዶ የሚመጣባት እኮ አለ። ልጅን እንግዲህ የገና
የስነ ልቦናውን እሳት አስበው
ምን እየሆነ ነው? ምን እየተፈጠረ ነው? ይሄን የሚያደርገው አባት ነው። ይሄን እንድታደርግ ደግሞ ጫና የሚያደርግባት እናትየው ላይ ምረጭ ሁሉ ይላሉ እኮ። ወይ ከአባትሽ ወይ ከእናትሽ፣ ወይ ከእሷ ወይ ከኔ፣ ወይ ከሱ ወይ ከኔ። እንዴት ነው የሚመርጡት? የሁለቱም እኩል ፍቅር አግኝተው የማደግ መብት አላቸው። በቃ መብት አይመለከታቸውም። የእነሱ ፍቺ የህፃናቱ ጉዳይ አይደለም። ግን እዚህ ድረስ ደግሞ እሳታማ ሆኖ የሚመጡ ደግሞ አሉ። በጣም አደገኛ ነው። አምስተኛው ከሁለት አንዳቸው ይጠፋሉ።
Totally ከህይወታቸው ይጠፋሉ።
ከህይወታቸው ይጠፋሉ። ብዙ ጊዜ አባቶች ይጠፋሉ። ምንድን ነው? የት ገባ? ሞተ ብለው አልቅሰው አዝነው አላወጡት። አባት አለ ግን የለም። ይሄ የማጣት ስሜት፣ የመናፈቅ ስሜት፣ የመጓጓት ስሜት፣ የመጉደል ስሜት ከአባት ማግኘት ያለባቸው። እናት ምንም ብትለፋና ብትጥር መሙላት የማትችለው የአባትነት ደግሞ ነገር አለ። አባት የፈለገውን ያህል ጥሩ አባት ቢሆን የማይሞላው የእናትነት ድርሻ አለ። ስለዚህ ሲጠፉ ጭቅጭቅና ንትርክ ላያዩ ይችላሉ። ግን የት ገባ? ምን ሆነ? ለምን አይፈልገኝም? አልፈለግም ማለት ነው።
ያለመፈለግ ስሜት፣ የመተው ስሜት፣ feeling of abandonment፣ እነዚህ ሁሉ ስሜቶች ይመጣሉ። ያ እንግዲህ አእምሮ ላይ የሚያደርሰው ጫና በጣም ባለ፣ ስለዚህ በተቻለ መጠን ወላጆች ከፍቺ በኋላ፣ ፍቺ ግድ ሆኖ ከተፋቱ በኋላ ቢቻል ፍጹማዊ ጓደኛሞች ካልሆነም ደግሞ ተባባሪ ጓደኛሞች ሆነው በልጆቻቸው ጉዳይ አንድ አቋም ይዞ በሰላም ቢያሳድጉ መልካም ነው። ምክንያቱም ፍቺ የባልና የሚስት እንጂ የወላጅና የልጅ ጉዳይ አይደለም። ትዳሩን ማከምና እሱን መፈወስ በጣም ትልቅ ትልቅ ስራ ነው። በጣም ለሁሉም፣ ለሁለቱ ጥንዶችም ለልጆችም። እሱ ካልተቻለ ፍቺውን ሰላማዊ ማድረጉ ስራ ማለት አሁን ብዙ ጊዜ በቃኝ በቃኝ በቃ ብያለሁ በቃ ከዛ የት ነው ፍርድ ቤት እንገናኝ ነው። ይሄ በጣም አይወጣም አያልቅም። ለዚህ ነው አሁን እኮ ባደጉት ሀገሮች ላይ ራሱ ፍቺ ላይ ብቻ በደንብ የሰለጠኑ የማማከር ባለሙያዎች አሉ። በጣም ወሳኝ ስለሆነ ማለት ነው። ትዳሩን ከማቆየት ያልተናነሰ ትልቅ ስራ ነው የሚጠይቀው እና ቢቻል መጠበቅ ካልሆነ ደግሞ ጤናማ ሰላማዊ የሆነ መለያየት በጣም ወሳኝ ነገር ነው። አንዳንድ ጊዜ ምን ይመስለናል፣ ሰዎች አብሮ መኖር ላይችሉ ይችላሉ። አብሮ መኖር አልቻሉም ማለት ግን የግድ መጠላላት አለባቸው ማለት አይደለም። አብሮ የሚያኖረው ፍቅር ነው። የሚያለያየው ጥላቻ መሆን የለበትም። መጣላት ግድ አይደለም።
መጣላት ምርጫ ነው።
ራሱን የቻለ የተለየ ስሜት ነው እኮ ጥላቻ። እኔ አንድ ነገር አልወድም ማለት እጠላዋለሁ ማለት ግን አይደለም። ምግብ ለምሳሌ ምናምን እንትን ምግብ አልወድም ሊል ይችላል ሰው። ጥላቻ ከባድ ስሜት ነው፣ ከባድ ስሜት ነው እና ያ የጥላቻ ስሜት ሲኖር፣ ያልወጣ የቂም ስሜት ሲኖር፣ ቂም እኮ ያልወጣ ቁጣ ማለት ነው። ያ በደንብ በቃ ያልተላቀቅ ነው በሚሆንበት ጊዜ ነው ተከትሎ ሄዶ ከትዳርም በኋላ አላወረድነውማ ከትከሻችን አዝለነው እኮ ነው እየሄድን ያለ ነው። በቃ ከጀርባ የታዘለ ነገር ሲያለቅስ ያለቅሳል። በቃ ሸክም ነው፣ ማውረድ ያስፈልጋል። ስናወርደው ነፃ እንወጣለን። ፍቺ በራሱ ነፃ አያወጣም እና ትዳሩን ማከም ተቻለ ፍቺውን ሰላማዊ ማድረግ በጣም ወሳኝ ነገር ነው። ለሁለቱ ለባልና ለሚስትም ለልጆቹም እጅግ በጣም ወሳኝ ጉዳይ ነው።
እንግዲህ አሁን ፍቺን ውስጥ ያለፉ ልጆች ማለፉ ራሱ አሁን የራሱ የሆነ ትልቅ ተጽዕኖ አለው። ከዛ ደግሞ ጤናማ ያልሆኑ ፍቺዎች አሁንም ውስጥ የሚያልፉ ልጆች ምን አይነት ችግር ይገጥማቸዋል ህይወታቸው ላይ?
አዎ እንግዲህ ያንን የሚወስኑ ሶስት መሰረታዊ ነገሮች አሉ። ፍቺ ጤናማ ባልሆነ መንገድ እንደ አጠቃላይ ሲፈጸምም ሆነ ጤናማ ሆኖ ልጆች ላይ የሚያደርሰው ተጽዕኖ አንደኛ በውጤቱ፣ ሁለተኛ በሂደቱ፣ ሶስተኛ ደግሞ የልጆቹ ማንነት ላይ በሚያሳድረው ተጽዕኖ ነው። እንግዲህ አዎንታዊና አሉታዊ የሚሆነው ውጤቱ ስንል ፍቺው ይዟቸው የሚመጡ ውጤቶች አሉ። እነዛ ውጤቶች አባትና እናት መለያየት አንድ ነገር ነው። ያን ተከትሎ ደግሞ ሌሎች ውጤቶች ይከተላሉ። ለምሳሌ የኢኮኖሚ መናጋት ይፈጠራል። ቀድሞ ከነበረው የኑሮ ደረጃ መውረድ ሊመጣ ይችላል። አሊያ ከሚኖሩበት ቤት እና ከጎረቤቶች ከጓደኞች ተለይቶ ሌላ ቦታ ሌላ አይነት አኗኗር ውስጥ መግባት ይኖራል። ከተማ እስከ መቀየር ሊደርስ ይችላል። ትምህርት ቤት መለወጥ ሊኖር ይችላል። ይማሩበት ከነበረው ትምህርት ቤት ወደ ሌላ ትምህርት ቤት። ይሄ ሁሉ ነገር ከዛስ ቤተሰብ ጤናማ ደግሞ ሳይሆን ሲቀር መለያየቱ አያትም እኮ ነው የምናሳጣቸው። ከአክስቶቻቸው ሁሉ እኮ ነው የሚነጠለው። አንዳንዴ በቃ የአንዳንዱ ፍቺ በጣም አስከፊ ነገሩ ቤተሰቡንም ይነጥላቸዋል ልጆቹ። አባት ብቻ ወይ እናት ብቻ ሳይሆን አያት፣ አክስት፣ አጎት፣ የአክስት ልጅ፣ አጎት ልጅ ሁሉ ይነጥቃቸዋል ማለት ነው። ይህንን የሚያመጣ ሲሆን በጣም አደገኛ ነው። ስሜታቸው ላይ፣ አእምሯቸው ላይ፣ ማህበራዊ ሁኔታቸው ያ አልፎ አካላዊ ጤንነትንም ያውካል። አንዳንድ ልጆች seriously ይታመማሉ። ታሞ ሆስፒታል ይወሰዳሉ፣ ህመም የለም። ደም፣ ሽንት፣ ሌላው ሌላው ይመረመራል፣ ኤክስሬው ምኑ ምኑ ይታያል፣ ምንም የለም፣ ግን ልጆቹ ታመዋል።
የህመማቸው መንስኤ ይሄ ነው። ይህ በስነልቦና psychosomatic illnesses እንላቸዋለን። ማለት ባክቴሪያ አይደለም የሚወልደው፣ ወይ የተበከለ ምግብ አይደለም፣ ወይ ሌላ የአካል ጉዳት አይደለም፣ አእምሮ ወለድ ነው።
አንዱ my favorite book The Body Keeps Score።
Trauma ላይ በጣም
ልክ እንደዚህ ሲያልፍ ስሜት ተጎድቶ ተጎድቶ even body
ትክክል ይይዛል። ስለዚህ እሱን ሁሉ ተጽዕኖ ሊያመጣ ይችላል እንግዲህ በውጤቱ። ሁለተኛው ሂደቱ ደግሞ የታመመ እንግዲህ አንዳንድ ጊዜ ሽምግልና ላይ ህፃናቱ ምስክር አድርጎ ማምጣት፣ ወዲያና ወዲህ ፍርድ ቤት ሲሄዱ ልጆቹን ይዞ እዛ ጭቅጭቅና ንትርክ በእንትን እኮ ነው፣ በቀለብ ጠይቆ ህፃናቱን ይዞ ይሄዳሉ። አባት የሚናገረውን ቃል በቃል ልጆቹ ይሰማሉ፣ ወይ እናት የምትለውን ስታለቅስ ያሉ። ከዛ እዛ ጋር የቃላት ይሄ ሂደቱ ልጆቹ ላይ አሁንም ተጽዕኖን ይፈጥራል። ከዛ ሲያን ተከትሎ ማንነታቸውን ይበይናሉ። በእኔ ምክንያት ነው ብሎ ካሰቡ በቃ እኔ የማልጠቅም ሰው ነኝ፣ እኔ የማልረባ ነኝ። አልፈለጉኝም ብሎ ካሰቡ እኔ የሚወደኝ የለም፣ በቃ እኔ ለመከራ ነው፣ እኔ ጋር ማንም የሚመጣ ነገር አይበረክትም የሚል ሀሳብ ይዘው ይመጣሉ። በፍቅር ግንኙነት ችግር ተፈጥሮባቸው ነው ለምክክር ያገኘኋቸው ሰዎች አንዳንዶቹ በደንብ ሄደን ስንሄድ መሰረታዊ ነገራቸው ግንኙነቱን አያምኑትም። ለምን እወድሻለሁ ቢላትም እወድሃለሁ ብትለው ግን አያምኑትም። ምክንያቱም እንዲህ የተባባሉት እማማና አባባ ምን እንደሆኑ ስለሚያስብ የሆነ ጊዜ ይሄም ያልቃል፣ ለምን የእናትና የአባቴም አልቋል፣ ውስጣዊ እንግዲህ ማለት ነው። ስለዚህ እኔ ፈላጊ አባቴም ትቶኛል፣ እናቴም ትታኛለች፣ እኔ ማንም ሊወደኝ የሚችል ሰው አይደለሁም፣ ማንም የሚያስብልኝ ሰው አይደለሁም፣ እኔ ጋር የመጣ ነገር አይበረክትም፣ ይኸው አባቴ ሄደ አይደለ እናቴ ሄደች አይደለ የሚል ውስጣዊ እምነት ይዘው ያድጋሉ። እሱ ትልቁን ሰውዬ ትልቋን ሴት በጣም ነው የሚረብሸው እና ጉዳቱ በጣም ከባድ። ለዛ ነው ሂደቱንም ውጤቱንም ከዛ ልጆቹን ይሄ በእናንተ ምክንያት አይደለም ተብሎ ሊነገራቸው ይገባል። ከአባታቸው ሊሰሙት ይገባል፣ ከእናታቸው። በእኛ በትላልቆቹ ሰዎች መካከል የተፈጠረ ችግር እንጂ እናንተን አይመለከትም። አሁንም እወዳችኋለሁ፣ አሁንም እንወዳችኋለን ብለው ይህንን ማረጋገጥ ያስፈልጋል። አለበለዚያ የማንነትም ቀውስ ነው የሚያመጣው እና ጉዳቱ በጣም ከባድ ነው።
ተመልካቾቻችን እየተከታተላችሁ ያላችሁ ፀሐይ ለቤተሰብ ከብሩክት ጋር የተሰኘውን ፕሮግራማችን ነበር። እንግዲህ በዛሬው ፕሮግራም ስለ ትዳር ፍቺ፣ ጤናማ የሆነ ግንኙነት፣ ጤናማ ያልሆነ ግንኙነት ምንድን ነው፣ ልጆች ላይ የሚያደርሰውን ጉዳት እየተመለከትን ነበር። የሚቀጥለው ሳምንት ይዘንላችሁ እንመጣለን። እንደዚህ አይነት ጠቃሚ መረጃዎችን፣ አጫጭር ኮርሶችን ለማግኘት የፀሐይ ለቤተሰብ የወላጅነት ትምህርት ቤትን መቀላቀል ትችላላችሁ። www.t4f.et ላይ መመዝገብ አትዘንጉ። በሚቀጥለው ጊዜ እስከምንገናኝ ደህና ሁኑ።
ፀሐይ ለቤተሰብ ከብሩክቲ ጋር በዊዝኪድስ ወርክሾፕ የተዘጋጀ።